በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጦርነቱ ገፈት ቀማሽ ኢትዮጵያውያን፣ ዛሬም በእንባ ፈጣሪዋን የምትለምን ምስኪን አገር፣ ባለመስማማት ባለመተዋወቅ አንድ ሆነው ግን ሁለትነትን የመረጡ፣ ከአንድ ማዕድ ቆርሰው ግን ሁለትነት በውስጣቸው አድረው ለመበላላት የተነሱ ወንድማማቾች፣ የሚግባቡ ግን የተለያዩ፣ ከአንድ ማፀን ከአንድ አብራክ ከአንድ አባትና እናት የተገኙ ሁለት ወንድማማቾች ዛሬ ግና በጥግና ጥግ ሆነው ቃታ ይሳሳባሉ። የአንድ ማዕተብ አጥላቂ ሆነው ማዕተባቸውን ጥለው ፈጣሪያቸውን ረስተው ለስልጣንና ለወንበር ዛሬም ይጋደላሉ። በማከል እጅግ ብዙ ነፍስ በአሳዛኝ ሁኔታ ወደ ፈጣሪ ዓለማት ወደ አስገኘዋ ጌታ ትሄዳለች። ብዙ በፈጣሪ ዓለም የተፈጠሩ ነፍሳት የአሞራ ሲሳይ ሆነዋል። እንስሳቱ የሚበሉትን ጠግበው በቃኝ ማለት ከጀማመሩ ቆይተዋል። ይህ ሁሉ በሰው ነፍስ ላይ እየተደረገ ያለ ነገር ነው። ዛሬ ሀገሬ ከሁለቱም ሳትሆን እያነባች ትገኛለች። ዛሬ ሀገሬ ርብቃን መስላለች። ኢትዮጵያ እንደ ርብቃ በሆዷ ያሉ ልጆቿን እየተሟገቱባት እየተዋጉባት አለች። እንግዲህስ አለች ርብቃ፣ እንዲህ ከሆነ ይህ ለእኔ ምኔ ነው ብላ እየጮኸች እንደ ርብቃ ዛሬም ሀገሬ ትለምናለች። ለእናት ልጆቿ ቢጋደሉላት ምን ይጠቅማታል? ሟቹም ልጇ ገዳዩም ልጇ ነውና ከመቁሰል በቀር ምንም እናት አታገኝም። ልበ አምላክ ነቢየ ልዑል ቅዱስ ዳዊት ልጁ አቤሴሎም ሌላ ልጁ አምኖንን በገደለ ጊዜ ያለቀሰውን ለቅሶ ኢትዮጵያ ዛሬም ታለቅሳለች። በዚህ መካከል ምስኪን ወገናችን ይረግፋል። እጅ እጁ ሲቆርጥ ደስታና ፉከራ የለም። ብንችል በዚህ ሰዓት በጸጸት እንጸልይ፣ ካልቻልን ደግሞ ቢያንስ ዝም እንበል። የሀገርን ሰላም የምትፈልጉላችሁ ከሩቅ ሁናችሁ በለው በለው ማለታችሁን ትታችሁ ማረን አቤቱ ማረን ኪርያላይሶን እንበል። የሰራዊት ጌታ ልዑለ ባህሪ ቅዱስ እግዚአብሔር ሆይ፣ የአስራት ሀገር ብለህ ለእናት የሰጠሃትን ሀገርህን አስብ። 365 ቀናትን ስምህን ያለማቋረጥ እየጸለየች እየጠራች የምትለምንን ሀገርህን ተመልከታት። አቤቱ ጌታችን ሆይ፣ በሦስቱ ሕግጋት ጸንታ ዛሬም ስምህን እያወደሰች በቅድስተ ቅዱሳን የምታከብርህ፣ በመቅደሷ መሥዋዕትን እየሰዋች ለምእመኗ የምታቃብል ሀገርህን ተመልከታት። ኢትዮጵያ እኮ ዛሬም በጭንቅ ናት። ምነውም አምላክ እንደምን እንዲህ ልትጨክኝ ቻልሽ? አዝነሽ ተክዘሽ ሰው በሌለሽ ሰዓት ወደ ስደት በወጣሽ ጊዜ ይህቺን አገር ወደሽና ፈቅደሽ እኮ ስትመጪባት ነይ እናቴ ብላ የምትወጂውን አንድያ ልጅሽን አቅፋና ተቀብላ እግሩንም አጥባ መብል አቅርባ ድንኳን ተክላ የተቀበለች ይህች ሀገር እኮ ዛሬ እየተጨነቀች ትገኛለች። እመቤቴ ሆይ ምን ነው እንደምን እንዲህ ጨከንሽባት? እመቤቴ ሆይ አንቺ እኮ በአክናፈ መልአክ ሆነሽ ቅዱሳን መካናትን ትላልቅ ገዳማትንና ቦታዎችን የባረክሽባት ሀገር እኮ ዛሬ ሰላም አጥታለች። እነዛ በጥንተ ተፈጥሮ በጥንተ ታሪክ ቀድሞ የተገኘውን በነቢየ ልዑል በርዕሰ ነቢያት ሙሴ የተሰጠው ታቦተ ጽዮን ያለባት ስፍራ እኮ ዛሬ ያንቺ ክብረ በዓል የሚከበርባት ቦታ ከሆነች ቆይታለች። መስዋዕት የሚቀርብባት ቅዱሱ ስፍራ እኮ ዛሬ ምዕመኑ ከሄደ እኮ እጅግ ቆይቷል። ታዲያ እንደምን ዝምታን መረጥክ? እርግጥ ያንተ ዝምታ መልስ ነው። እርግጥ ያንተ ዝምታ መልእክት አለው። ቢሆኑም ልጆች እየተፋጁ ይገኛሉ። የሰማይ አምላክ ቅዱስ እግዚአብሔር ሆይ ይህችን ምስኪን ሀገር ተመልከት። እመቤቴ ሆይ ተመልከቻት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ መነኮሳት፣ መናንያን ጸሎታችሁ ከሁላችን ጋር ትሁን። በዚህ በሁለቱ የወንድማማቾች ጥል በሩቅ ሆነን አይነካንም ብለን እየፎከርን በምስኪኑ ላይ እሳት የምናነድ አንሁን።
በወገን ሞት ተደስተን እንደ ባዕድ ሀገር ጦርነት የድል ዜማ ብናዜም እግዚአብሔር ከሰማይ ሆኖ እኮ ይፈርድብናል። ጦርነትን የምናወግዝ በሰላም ዘመን ሳይሆን በእንዲህ አይነቱ ጊዜ ነው። ቤተ ክርስቲያን ስርዓት ቢለወጥም የማይለወጥ አቋሟ ይህ ነው። በየሜዳው እየወደቀ ያለው የዚህ ዘመን የዚህ ወገን ሰው ክርስቶስን የሞተለት ወንድም ነው። ወንድማማች አትበሉን ይሉናል። መጽሐፍ ቅዱስ እንኳን የአንድ ሀገር ሰው ዓለሙ ሁሉ ወንድሙ ነው እያለ ምን እናድርግ? ልክ ነው። ቃኤል ጨካኝ ነው፣ ክፉ ነው። ነገር ግን የአቤል ወንድም ነው። ምንም እንኳን የክፋትን ጥግ ቃየል የተላበሰ ቢሆንም በስጋ የሚዛመደው በመንፈስ የሚዋሃደው አቤል ወንድሙ ነው። ከራሳችን በላይ ሌላ ጠላት የለንምና ጌታ ሆይ ከራሳችን አድነን። ራሳችንን እያራገብን ከማቃጠል አድነን። ልባችንን መልስልን። ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋት ትታ ራሷ ላይ ቃታ የሳበችበት ዘመን ላይ ደርሰናል። ጌታ ሆይ በዓይነ ምሕረት ተመልከተን። እኛው ያነደድነው እሳት እኛው እያቃጠለን ነውና አብርድልን። በትግራይ፣ በአማራ፣ በኦሮሚያ ያሉ በዚህ እሳት ዙሪያ የሚማገዱ ወገኖቻችን ከጥፋት ይጠብቅልን። በግራም በቀኝም የተሰለፉት በድህነት የሚኖሩ አንድ ውሃ የጠጡ የኢትዮጵያ ልጆች እኮ ናቸው። አባቶቻቸው ሳይለያዩ አብረው ከብዙ ጠላት ጋር ተዋግተው ባቆዩት መሬት ላይ ወንድማማቾች ጦር እየተሳሳቡ ቃታ እየተማዘዙ ነውና በቸርነትህ ልባቸውን አራራ። በወንድም ደም እንደ ቃየን ከመቅበዝበዝ በቀር ትርፍ እንደሌለ አሳያቸው። ጠግቦ በልቶ ሳያድር ተመስገን ማለትን ያልተላመደ ሕዝብህን ጌታ ሆይ በምሕረትህ ጎብኘው አድነውም። ረሃብ ስንት ቀን ይፈጃል? እስቲ ሁላችንም ይህንን እንጠይቅ። ረሃብ ስንት ቀን ይፈጃል? ከረሃብ ሰይፍ ይሻላል የሚል የአበው ብሂል ቢኖርም አሁን ሁለቱም እሳቶች ወገኖቻችንን እየፈጁ ይገኛሉ። ከጦርነት እሳት ያመለጥነው የራብ እሳት ይቀበለዋል። ራብን በምን ቃል እንግለጸው? በዚህች ደቂቃ ውስጥ ይህንን የምታደምጡ ቤተሰቦቻችን የዚህ እሳት ስንቱ ይሆን በራብ አለንጋ ክፉኛ ተገርፎ ያሸለበ ያለ? ስንፍና ሳይጫነው ከአፈር እየታገለ ልጆቹን ሲያሳድግ ኖሮ ድንገት ጦርነት አፈናቅሎት ለልመና የተዳረገ፣ ረሃብ ልጆቹን ሲነጥቀው ቆሞ የሚያይ ወገን በሰሜን ኢትዮጵያ እኮ በአሁን ሰዓት እጅግ ብዙ ነው። በፖለቲካ ድንበር የተለያየው ምኑንም የማያውቀው መከረኛው ሕዝብ አሁን በራብ ግን አንድ ሆኗል። በግራና ቀኝ አሁን በራብ የሚማቅቅ በኢንተርኔት ተሰልፎ የሚሳደበው የሩቅ ጦረኛ ቁርሱን፣ ምሳውን፣ ራቱን ጥርግ ጥርግርግ አድርጎ በልቶ ነው። መሬት ላይ ግን ያለው እውነታ መከረኛው ሕዝባችን አንድ ላይ እየተራበ የሚገኘው ነው። ራብን ለመግለጽ ምን ቃል አለ? ነፍሳቸውን ይማርና ሁለቱ እንቁ የኢትዮጵያ ደራሲያን ጋሽ ጸጋዬ ገብረ መድህንና ጋሽ ስብሐት ገብረ እግዚአብሔር ያኔ እንዲህ ብለው ነበር። ረሃብ ቀጠሮ ይሰጣል ወይንስ ቆጥሮ ይፈጃል? የሆድ ነገር ሆድ ይቆርጣል ይባላል፣ ድሮም ይባላል። ይዘለዝላል፣ ይከትፋል፣ ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነትፎ ሲላብ፣ ሆድ ዕቃ ደርቆ ሆዱ ሲራብ፣ ተሟጦ አንጀት ባንጀት ሲሳሳብ የጣር ቀጠሮ ስንት ነው? ለሰው ልጅ ሰው ለምን ነው? ላይችል ሰጥቶ ለሚያስችለው ስንት ቀን ነው? ስንት ዕለት ነው? ይህንን የገጠሙልን ሎሬት ጸጋዬ ገብረ መድኅን ናቸው። የተራቡ ልጆች አባት ምሬት በሚል ደግሞ ጋሽ ስብሐት እንዲህ ይሉናል። አበላቸው እህል ከልክለ አምስት ልጆች የሰጠኸኝ ምን ነው? አምስት ልጅ ተሰብስቦ አንድ ላይ ሲውል እንዴት ሳቅ ሳቅ ስትል መምሸቱ ምን ነው? ልጆቼ አንዲት ቀን እንኳን አኩኩሉ ሳይጫወቱ ማለቃቸው ምን ነው? ልጆቼን በአንድ ቀን ስቀብር ዝም ብለ ማየትስ ምን ነው? በሚል በሐዘን ሮሮና በሐዘን ድምፀት ውስጥ ሆኖ ጋሽ ስብሐት በጽሑፎቹ መልእክቱን አስተላልፎልን ሄደዋል። በያለንበት ለምግብ በተቀመጥንበት ጊዜ እያንዳንዱ ጉርሻ የሆነን ሰው ዕድሜ ሊያራዝም ይችል እንደሆነ ምን ያህሎቻችን እናቅ እንሆናለን? ጠጥተን የምንታጠብበትንስ ውሃ አጥቶ በዚህች ቅጽበት የሚያሸልብ ወገናችንን አንርሳ። ደግመን ደጋግመን እንላለን፣ ጦርነት ክፉ ነው። ጦርነት መሪር ነው። በጦርነት ማንም አሸናፊ የለም። ረሃብ ደግሞ እጅጉን የባሰ። አገራችንን ከሁለቱም እረፍትን ትፈልጋለች። እስከዚያው ድረስ ግን ለወገኖቻችን በየአቅጣጫው እንለምን። ወንድም እህቶቻችን፣ ይህንን የምታደምጡ ቤተሰቦቻችን፣ ሁላችንም ወደ ሰማየ ሰማያት ወደ ፈጣሪ ዓለማት ወደ ቅዱስ እግዚአብሔር እንለምን። የወንድሞቻችን የሊዲያን ልቦና ከፍቶ የቀደመ ትናንታቸውን እያሰቡ በአብሮነት ይኖሩ ዘንድ እንለምን። ያጠፉ ላሉ፣ ምናልባትም በስሁት ልቦና ሆነው ለማጥፋት የተዘጋጁ ላሉ ወንድም እህቶቻችን እንለምን። ምናልባትም በተሳሳተ መንገድ ባልሆነ ወሬ ሆነው በውጭ ዓለም ላይ ያሉ እህት ወንድሞቻችን የተሳሳተ ዜና ከመልቀቅ የእነሱንም share ና like ከማድረግ እንቆጠብ። የሰማይ ፈጣሪ ቅዱስ እግዚአብሔር የራሔልን ጩኸቷን ሰምቶ ሙሴን እንዳዘዘ የኢትዮጵያን ጩኸቷን ሰምቶ ዳግማይ ሙሴን እንደሚያዝ ተስፋ እናደርጋለን። ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት እመቤታችን ቅድስት ድንግል ማርያም እውን እንደምትናገርና የአስራት ሀገሯን ኢትዮጵያ እንደምትመለከት ተስፋ እናደርጋለን። የፈጣሪ ዝምታ እኮ ለተረዳው መልእክት ነው። አበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉም ክቡር አሜን።